በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ስለዚህ ብሩህ ጊዜ እግዚአብሔር አምላካችን እናመሰግናለን። ወደ ዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ቀን በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚህች ቀን፣ አምና መሞት የነበረብን ሰዎች ዛሬ አንድ ዓመት በሕይወታችን ላይ ጨምረ መንቀሳቀስ መራመድ ስለቻል፣ ከሁሉም በላይ በጌታችን በኢየሱስ ክርስቶስ በኩል በተዘጋጀው ድነት በጸጋ ያዳንከን፣ ኤፌሶን ምዕራፍ 2 ቁጥር 8 እንደሚነግረን ጸጋው በእምነት አድኗችኋልና ይህም ከእናንተ አይደለም ከእናንተ ስራ አይደለም ተብሎ እንደጻፈ እግዚአብሔር አምላካችን ዘላለማዊ ድነትን በጌታችን በኢየሱስ ክርስቶስ በኩል ስላገኘን እናመሰግናለን። ዛሬ ላስተምርበት በተዘጋጀሁት ነገር ሁሉ ጌታ ሆይ እኔን የሚሰሙትን ሁሉ ተናገር። ስም ለዘላለም የተባረከ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እንግዲህ እጅግ አድርገን እናመሰግናለን። ዛሬ እንግዲህ የምንመለከተው ቤተክርስቲያን ማን ናት የሚል ነው። ብዙ ቦታ የተለያየ ሀሳብና አመለካከት ቢኖርም እንደ እግዚአብሔር ቃል ግን ቤተክርስቲያን ማን እንደሆነች መጽሐፍ ቅዱስ ይነግረናል። ቤተክርስቲያን የሚለው ቃል በተለይ ወደ ግሪኩ ስንሄድ ኤክሌሲያ ተብሎ ይተረጎማል። ይሄ ማለት ማህበርን፣ ጉባኤ፣ ከህዝብ መካከል ወጥቶ ለአንድ ዓላማ ለአንድ ለተዘጋጀ ፕሮግራም የተዘጋጁ ሰዎችን ያመለክታል። ስለዚህ እንግዲህ ወደ አዲስ ኪዳን ስንመጣ እንግዲህ ቤተክርስቲያን ስንል ህንፃን አይደለም፣ የተሰራ ህንፃ ወይንም chapel እሱን ፈጽሞ አያመለክትም። የቆመን ቤት አያመለክትም። ስለዚህ ሰዎችን እንደሆነ እንመለከታለን። ስለዚህ የአዲስ ኪዳኑ ትርጉም እንደሚነግረን በተለይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 አማኞች በህብረት ሲሰበሰቡ፣ የክርስቶስ ተከታዮች ሲሰበሰቡ ቅዱሳን ተብሎ እንደሚነገር እንመለከታለን። ብዙ ጊዜ እንግዲህ ወደ አዲስ ኪዳን ስንመለከት ብዙ ጊዜ አማኞች በትምህርት ቤት አካባቢ፣ በወንዝ ዳር አካባቢ ለአምልኮና ለጸሎት ይሰበሰቡ እንደነበር አንደኛ ቆሮንቶስ ምዕራፍ 16፣ ምዕራፍ 19፣ ሮሜ 16 ስናነብ ይህንን ሐሳብ እናገኛለን። ስለዚህ ቤተክርስቲያን አንድ አካባቢ ላይ የተሰባሰቡ በጌታ በኢየሱስ ክርስቶስ ያመኑ የአማኞች ስብስብ ህብረቱን እንጂ ህንፃንና ቤትን አያመለክትም። እንግዲህ ወደ ቤተክርስቲያን እንግዲህ ስንመጣ ቤተክርስቲያን በብዙ ነገር ተመስላ እናገኛለን። ለምሳሌ ኤፌሶን ምዕራፍ 1 ሄደን ስንመለከት በአካል ስትመስል እናያለን። እንደገና ኤፌሶን ምዕራፍ 2 ሄደን ስንመለከት ደግሞ በቤተ መቅደስ ተመስላ፣ ኤፌሶን ምዕራፍ 5 ስናይ በሚስት፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ደግሞ ሄደን ስንመለከት በአንድና በመስረት፣ እንዲሁም ቤተክርስቲያን በእስራኤል ተመስላ በሮሜ ምዕራፍ 12 ቁጥር 22፣ በራእይ ምዕራፍ 21 ላይ በእስራኤል ስትመስል፣ ገላትያ ምዕራፍ 26 በእስራኤል ስትመሰል እንመለከታለን። እንግዲህ ዋና ዋና ሀሳቦችን ስለ ቤተክርስቲያን ስንመለከት እንግዲህ ቤተክርስቲያን መቼ መጣች፣ መቼ ተቋቋመች ስንል ከጌታችን ከኢየሱስ ዕርገት በኋላ በመንፈስ ቅዱስ መውረድ እንደተቋቋመች ኤፌሶን ምዕራፍ 2 ቁጥር 14፣ 36፣ 41፣ እንዲሁም ሮሜ ምዕራፍ 11 ላይ ሄደን ከቁጥር 13 እስከ 24 ስንመለከት የበረሃ ወይራ እያለ የሚተረጉማቸውና ከዛ ጋር ተያያዥ የሆኑ ነገሮች ላይ ከእስራኤል ጋር እንዴት እንደሆነ እንመለከታለን። ስለዚህ ቤተክርስቲያን የተመሰረተችበት ጊዜ እንግዲህ የሚቀድሳት ሳይኖር መመስረት አትችልም። የሚመራት ሳይኖር መመስረት አትችልም። ሐዋርያት ሥራ ምዕራፍ 1 ሄደን ስንመለከት ኃይል እስኪወርድባቸው ድረስ ከኢየሩሳሌም መውጣት እንደሌለባቸው ጌታ እየናገርና ኤፌሶን ምዕራፍ 2 ያ ትንቢት እንዴት እንደተፈጸመ እናያለን። ስለዚህ ከመንፈስ ቅዱስ መውረድ ጋር እንደሆነ እንደገና ቤተክርስቲያን ደግሞ ምንድን ናት ስንል ቅድስት ናት፣ በክርስቶስ ኢየሱስ ደም የተገዛች ነች። ሐዋርያት ሥራ ምዕራፍ 20 ቁጥር 28፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11 እስከ 19 ሄደን ስንመለከት በጌታችን በኢየሱስ ክርስቶስ ደም የተገዛች እንጂ የማንም አይደለችም ቤተክርስቲያን። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ይላል። ስለዚህ የቤተክርስቲያንን ሁኔታ ስናይ እንግዲህ ቅድስት ናት። ቅድስት የሆነችው ከጌታችን ከኢየሱስ ክርስቶስ ደም የተነሳ። እንደገና ወደ ቤተክርስቲያን ስንመለከት ደግሞ ኃይል እንዲኖራት ልዩ ልዩ ስጦታ እንደተሰጣት ሮሜ ምዕራፍ 12 ከቁጥር 3 እስከ 8፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ሄደን ስንመለከት ኃይል እንዲኖራት ልዩ ልዩ ስጦታ ሰጣት። ስለዚህ ቤተክርስቲያን መንፈስ ቅዱስ የማይመራት ከሆነ፣ ቤተክርስቲያን በመንፈስ ቅዱስ ስጦታ ውስጧ ልምምድ ይህ ከሌለ ያቺ ቤተክርስቲያን ሳትሆን ሌላ ምድራዊ ድርጅት ናት ማለት ነው። ምክንያቱም የመንፈስ ቅዱስ ምሪት ከሌለ፣ እግዚአብሔር የሆነው እግዚአብሔር መንፈስ ቅዱስ የማይመራት ከሆነ ችግር ነው። ኃይል እንዲኖራት ያስፈልጋል። ስለዚህ ወንጌልን ለመስበክ ደግሞ ቤተክርስቲያን ታዛለች። ማርቆስ 16 ቁጥር 15 ላይ ስንመለከት ወንጌልን እንድትሰብክ ቤተክርስቲያን እንደታዘዘች እናያለን። ይህ ሲባል ለመጋቢዎች፣ ለወንጌላ፣ ለሌሎች ሳይሆን የተሰጠው ጠቅላላ ለሕዝቡ ሁሉ ወንጌል ለመስበክ ታዟል ማለት ነው። ሌላ ደግሞ ቤተክርስቲያን ስንመለከት በወንጌልን ያመኑ ጌታን የተቀበሉትን በጥምቀት እንደምትቀበላቸው ማቴዎስ 28ን ሄደን እንመለከታለን። እና ሌላው የምንመለከተው ስለ ቤተክርስቲያን ስናስብ እንግዲህ ተስፋዋ ዋና የቤተክርስቲያን ተስፋ የጌታችን የኢየሱስ ክርስቶስ ዳግም ምጽአትና ትንሣኤ ሙታን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እንዲሁም አንደኛ ቆሮንቶስ ምዕራፍ 15 ከ20 እስከ 22 ስንመለከት ዋና ተስፋ የጌታችን የኢየሱስ ክርስቶስ ዳግም ምጽአት፣ የጌታችን ኢየሱስ ክርስቶስ ዳግም መምጣት ብቻ ሳይሆን የሙታን ትንሣኤ፣ ይሄ ዋና ተስፋ ነው። ቤተክርስቲያን ትልቁ ተስፋ የጌታን ዳግም ምጽአት መጠበቅ፣ ጌታ ኢየሱስን መጠባበቅ እንደሆነ እናያለን። ሌላ ስለ ቤተክርስቲያን ስንመለከት እንግዲህ አገባብና ስርዓት እንዲኖራት መሪዎች እንደተሰጧት ኤፌሶን ምዕራፍ 4 ከቁጥር 11 እስከ 13 ሄደን ስንመለከት ይህን እናያለን። በእርግጥ እዛ ጋር መሪዎች ተብለው ይዘርዘሩ እንጂ እነኚህ በሙሉ ስጦታዎች እንደሆኑ ነው የምናየው። ምክንያቱም አሁን የነብይነት ስጦታ እንጂ ሹመት እንዳይደለ እናያለን። ስለዚህ ዋናው ሰዎቹ ስጦታ ናቸው። የተሰጠውን ስጦታ ስጦታ ነው። ከዚህ የተነሳ አገባብ ስርዓት እንዲኖራት እነኚህ ሊያገለግሏት የሚችሉ ሰዎች እንደ ስጦታ እንደተሰጧት እንመለከታለን። እግዚአብሔር አምላካችን እንግዲህ እጅግ አድርገን እናመሰግናለን። እንግዲህ ስለ ቤተክርስቲያን ይህን ሁሉ ስናስብ ዋና ተልእኮና ስራዋ ዮሐንስ ወንጌል ምዕራፍ 20 ጌታ እንደተናገረ አብ እንደላከኝ እኔ ደግሞ እልካችኋለሁ። ስለዚህ የመላክ ነገር ጌታችን ኢየሱስ ክርስቶስ በምድር ላይ ስትሰራ የነበረውን ዋና ስራ እንድትሰራ እንጂ ቤተክርስቲያን የልማት ስራ እንድትሰራ አይደለም። የልማት ስራ ሌላ ኮሚቴ ሊሰራ ይገባል። ዋና ተልእኮ ዋና አጀንዳዋን ከጣለች ቤተክርስቲያን ወደ ልማት ስራ ላይ ከተሰማራች፣ ይህ ሌሎች ሌሎች ስራዎች የምትሰራ ከሆነ ከጌታ የተቀበለችው ዋና ኃላፊነት አልተቀበለችም ማለት ነው። ስለዚህ ይህንን አስበን ቤተክርስቲያን ጌታችን ኢየሱስ ክርስቶስን ከፍ አድርጋ የምታሳይ፣ ለመንፈስ ቅዱስ የምትመራ፣ መንፈስ ቅዱስ የሚመራት፣ እንደገና መሰባሰቧ ደግሞ ሌሎችን ወደ ራሷ እንዲጠራ፣ ዋና መሰባሰቧ በፍቅር መሆኗ አንድነቷ ሌሎቹ ወደ እሷ እንዲጠራና ሰዎች ጌታን ተቀብለው ዘላለማዊ ድነት እንዲያገኙ ወደ ቤተክርስቲያን ሲሰበሰቡ እግዚአብሔር የሚከብርበትና የሚነግስበት እንጂ ሰዎች የሚታዩበት አይደለም። ጌታ ኢየሱስ ከፍ ብሎ የሚታይበት፣ የእግዚአብሔር መንፈስ ከፍ ብሎ የሚታይበት፣ እግዚአብሔር ታላቅነቱ ጌትነቱ የሚታወጅበት መኖሪያ መሆን አለባት። ስለዚህ ቤተክርስቲያን እንግዲህ ሌላው ደግሞ የምንመለከተው ምንድነው? የእግዚአብሔር መኖሪያ ናት ማለት ነው። ኤፌሶን ምዕራፍ 2 ከቁጥር 20 እስከ 22 ስናይ የእግዚአብሔር መኖሪያ ናት። አንድ ሰው ጌታን ኢየሱስ ክርስቶስ እንደ ግል አዳኙ አድርጎ ሲቀበል የእግዚአብሔር መኖሪያ ሆኗል ማለት ነው። ሌላው ስለ ቤተክርስቲያን የምንመለከተው ዋናውና ትልቁ ቁልፍ ነገር የህብረቷ ሚስጥር ቅዱስ ቁርባን ወይም ደግሞ የጌታ እራት እንደሆነ እናያለን። ይህ የጌታ እራት አንድ እንጀራ ሆኖ በጣም ብዙዎች የሚካፈሉት፣ በጣም ብዙዎች የሚበሉት ስለሆነ ይህ የህብረቷ ሚስጥር ነው። የህብረቷ ሚስጥር የጌታ እራት መውሰዷ ነው። ስለዚህ ወደ ቤተክርስቲያን ስንመጣ ቅድስት መሆኗ፣ ጌታ የሚነግስባት መሆኗ፣ ታላቅነቱ ጌትነቱ የሚታወጅበት፣ የትኛው የጸጋ ስጦታ ቢገለጽ የጌታችን ኢየሱስ ክርስቶስ ታላቅነትና ጌትነት የሚታወጅበት ሊሆን ይገባል። እግዚአብሔር ይባርካችሁ። ይህን ፕሮግራም እንግዲህ like እና subscribe በማድረግ እንቀጥል። ጌታ ሁላችን ይባርክ። በጌታ ላሉት እንጸልይና እንጨርሳለን። እግዚአብሔር አምላካችን ስለዚህ ጊዜ እናመሰግናለን። ከፍ ከፍ በል ጌታ። ደግሞ ዛሬ ስለ ቤተክርስቲያን ማን እንደሆነች አይተናል፣ ተመልክተናል። ሕይወት ያላት አካል እንደሆነች፣ ቤተ መቅደስ እንደሆነች፣ ሰዎች ወደ እርሷ የምትጠራ፣ የጌታ የኢየሱስ ታላቅነትና ጌትነት የሚታወጅበት እንደሆነ ተመልክተናል። እጅግ አድርገን እናመሰግናለን። በዚህ ሰዓት በጌታ በኢየሱስ ያሉ ሁሉ ጌታን ተቀብለው ዘላለማዊ ድነት እንዲያገኙ ጌታ ሆይ ጸልያለሁ። ስለረዳኸኝ ተባረክ። ስም ለዘላለም ከፍ ከፍ ይበል። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።